ጤና ይስጥልኝ የኢትዮጵያን Hub ተከታታዮች፣ እንዴት ናችሁ? ባለፈው ክፍል 1 ጀምረን ነበረ። በአሜሪካ ውስጥ ስኬታማ ለመሆን ማወቅ ያለቦት ነገር ብለን በዚህ ርዕስ ላይ የተለያዩ ርዕሶችን እንዳስሳለን ብለናል። የተለያዩ ብናውቃቸው ሊጠቅሙን የሚችሉ ነገሮችን እንዳስስ ባለፈው ስለ credit እና credit history፣ credit card ምንድን ነው የሚለውን አይተናል። ለበለጠ ያልሰማችሁ ያላያችሁ ከሆነ YouTube ላይ ማየት ትችላላችሁ፣ ፌስቡክ ላይ ማድረገናል። እዛ ላይ ብትሄዱ ልታገኙ ትችላላችሁ። ክፍል 1። ዛሬ ደግሞ ክፍል 2 ብለን እንቀጥላለን። ዛሬ የምንነጋገርበት ስለ መኪና accident፣ አደጋ ቢደርስ፣ በጣም ትልቅ በጣም ትንሽ የሚሆን accident ቢደርስ ምንድን ነው ማድረግ ያለብን ማወቅ ይጠብቀናል። ብዙዎቻችን ሳናቅ፣ ብዙዎቻችን ባለማወቃችን የተነሳ ለብዙ ገንዘብ መክፈል ተዳርገናል። ሆስፒታል ሄደን ብዙ ገንዘቦች ባለዕዳ ሆነናል። እነዚህ ነው ባለማወቅ አንዳንድ information ኖች ማወቅ እና እነዚህን information ኖች ዛሬ share እናደርጋቸው ማወቅ ያለባችሁን እና ቢያጋጥም ሊረዷችሁ የሚችሉት ነገሮችን እንትናል። በዚህ አጋጣሚ ይሄ information ለ US ላሉ Ethiopian በሙሉ ግን በሌላም አካባቢ እነዚህ ነገሮች ብታውቁ ሊረዳችሁ እንደየሀገሩ ሊለያይ ይችላል። አንዳንድ ግን ጀነራል የሆነ ነገሩ ተመሳሳይ ነው። ጀነራል የሆነ ነገር ነው በሁሉም ሀገር ብለን እናምናለን። ወደው እዛው እንገባለን። ስለዚህ የመጀመሪያው accident ሲፈጠር ያው መረጋጋት ነው እና injury ካለ፣ ለምሳሌ ጉዳት ካለ ቶሎ ማድረግ ያለብን ነገር 911 መደወል ነው። 911 ከደወልን አምቡላንስም ፖሊስም ይጠሩልናል። መናገር ያለባችሁ ያላችሁበትን location ትናገራላችሁ። Location ማታውቁት ከሆነ የሚታያችሁን ነገር፣ ለምሳሌ bridge ከሆነ bridge ይታያል። የምታውቁት የ bridge ስም ከሆነ የ bridge ኡን ስም ብትነግሯቸው ያላችሁበትን ቦታ ለመገመት ይችላሉ። እና መረጋጋት፣ ከተረጋጋን ቦታውን ማስተዋል እንችላለን። ያው በጣም ኃይለኛ accident ከሆነ ደግሞ ያው ራሳችንም የማናውቅበት ጊዜም ሊፈጠር ይችላል። ያም ሌላ ነገር ነው። ይሄኛው ሁለተኛው point ደግሞ minor የሆነ ወይም ጥቂት ትንሽ የሆነ ጉዳት፣ በጣም በጣም ትልቅ የሆነ ትንሽ የሆነ ጉዳት የመኪናችን scratch ቢሆን፣ ሳያቅ ወደኋላ ብሎ ገጭቶን ቢሆን መኪናችንን፣ እነዚህ minor ሊሆን minor ተብለው የሚታሰቡ እኛ ምንም እኛ ላይ ጉዳት ያልደረሱ የማያደርሱ ትናንሽ የሆኑ አደጋዎች ሊሆኑ ይችላሉ። በዚህ አጋጣሚ መኪና ለምሳሌ ዋና መንገድ ላይ ከሆነ የዋናው መንገድ ትራፊክ እና ከሌላም accident ለመጠበቅ ማድረግ ያለብን መኪናችንን ወደ safe ወደሆነ ቦታ ማድረግ። ነገር ግን safe የሆነ ቦታ ምንም ነገር እንትን የማይል ከሆነ እዛው አካባቢ ፎቶ ማንሳት እንችላለን። በኋላ ኢንሹራንስ እሱንም በኋላ እንጠቅሳለን። ሌላው ደግሞ ብንይዛቸው ሊጠቅሙን የሚችሉት ነገር ብለን የምንዘረዝራቸው ነገሮች አሉ። እንደ hazardous light፣ እንደ cone፣ እነዚህ cone አሉ፣ እንደ orange cone አሉ። Like ብናስቀምጣቸው መኪና አካባቢ ሰዎች የሆነ ነገር እንዳለ፣ እንደ ችግር እንደተፈጠረ ተረድተው የሚመጡ መኪናዎች በሌላ ትራፊክ በሌላ lane ሊሄዱልን ይችላሉ። እነዚህ warning triangles፣ flare፣ እነዚህ safety የ hazardous sign ኦች ቢኖሩን መኪናችን ውስጥ ወደፊት በሚያጋጥመው ነገር ላይ ልንጠቀምባቸው እንችላለን። ሌላው ደግሞ ዋናው ነገር በዚህ አጋጣሚ ልነግራችሁ የምችል 911 መደወል ነው። ወይም ቅድምም እንዳልነው የአምቡላንስ ለመጥራት 911 መድረስ እንችላለን። እነሱ አምቡላንስ ሊጠሩልን ይችላሉ። 911 ፖሊሶችንም ወደ accident ኡ ወደ ተፈጠረበት ቦታ እንዲመጡ ያደርጋል እና 911 መደወላችሁን አትርሱ።
Major ም minor ም ቢሆን accident ኡ 911 መደወላችሁን አትርሱ። 911 መጥተው በተለይ ፖሊሶች ከመጡ በኋላ ያለውን ሁኔታ ያያሉ፣ የተፈጠረውን ነገር ያያሉ። ከዛ የራሳቸውን ሪፖርት ይጻፋሉ። ወደፊት ኢንሹራንስ ላይ ወይም court ብትሄዱ፣ ብትከሰሱ ወይም ብትከሱ ይሄ እንደ ማስረጃ ሊጠቅማችሁ ይችላል። Independent የሆነ አካል ነው ፖሊስ እና ይህንን ማየት፣ ይህንን መጠቀም፣ 911 መደወላችሁን አትርሱ። ሌላው ደግሞ ይህም ደግሞ ያው minor የሆነ accident ከሆነ ነው እና like ያው ይህን ማድረግ ስለምንችል ምንድን ነው note መውሰዳችንን አንርሳ። በኋላ ስለ መኪናችን ለማሰራት insurance claim ስናደርግ ወይም ደግሞ ሰውየው እንዲያሰራልን ብንከሰው ሊረዱን የሚችሉ information ኦችን መያዝ፣ ለምሳሌ የሰውየውን ወይም የሴትየዋን ስም፣ ስልክ ቁጥር፣ የመኪና license plate ታርጋ ቁጥር ማለት ነው። ሌላው ደግሞ የ insurance information፣ insurance information ኣቸው ካርድ አላቸው። ካርድ ኢንሹራንስ መጠየቅ ትችላላችሁ። አሜሪካ ውስጥ ካላችሁ you can just simply say, "Could you please give me your insurance ID so I can get your information?" ብትሏቸው ይሰጧችኋል። እናንተም ደግሞ የእናንተን የራሳችሁን ኢንሹራንስ እንትን መጻፍ ትችላላችሁ። ይሄ በዚህ አጋጣሚ ብዙን ጊዜ አንዳንዴ እንግሊዝኛ fluent ሆነን አለመናገራችን መብታችንን እንዳናስከብር ሆኗል እና ለምሳሌ እንግሊዝኛ comfortable ካልሆንን፣ እንግሊዝኛ አለማውራት ኃጢአት አይደለም እና comfortable ካልሆናችሁ ማድረግ የምትችሉት ነገር ቤተሰቦቻችሁ እንደዚህ በእንግሊዝኛ ማውራት የሚችሉ ከሆነ እነሱን ስልክ ላይ አርጋችሁ፣ በ speaker ላይ አርጋችሁ እንትን ማድረግ ትችላለ፣ translate ማድረግ ይችላሉ። ወይም ደግሞ ቶሎ ደውላችሁ እንዲመጡላችሁ ማድረግ ትችላላችሁ። ቀላሉ መንገድ ያው በስልክ ደውሎ ያለውን ነገር translate እንዲያደርግላችሁ ይችላል። ስለዚህ እንግሊዝኛ ላይ comfortable ካልሆናችሁ ደውሉ። ከዛ ቤተሰቦቻችሁ guide እንዲያደርጓችሁ እርዷቸው፣ ፍቀዱ። ፎቶ ማንሳት አትርሱ። የራሳችሁንም መኪና እዛው በተጋጨበት ቦታ ፎቶ ማንሳታችሁን አትርሱ። Witness ለሚሆኑት ደግሞ like እንደ ምስክር ማለት ነው። ምስክሮች የምታያቸው ወይም አብሯችሁ የሄደ የነበረ በመኪና ውስጥ ያለ ሰው ካለ እሱም እንደ witness ሊሆን ይችላል። ሌላም ውጭ ደግሞ ያየ መጋጨቱን witness ትሆነኛላችሁ ብላችሁ መጠየቅ ትችላላችሁ። ስልክ ቁጥራቸውን መውሰድ ነው። ስልክ ቁጥራቸውን ከወሰዳችሁ በኋላ ደውላችሁ ያለውን ለኢንሹራንስ ወይም ለ court እንዲናገሩላችሁ ማድረግ ነው። ስለዚህ ፎቶ ማንሳታችሁን አትርሱ። ከሁሉም በላይ ፎቶ፣ ቪዲዮ ማንሳታችሁን አትርሱ። ድምፅም ቪዲዮ መቅረጽ ካለባችሁ አሁን ስማርትፎን ሁላችንም አለን፣ ስልኮቻችንን መጠቀም እንችላለን። ይሄ ነው በዚህ አጋጣሚ። ሌላው ደግሞ any document ኦች በዚህ አጋጣሚ sign አታርጉ። ይህ ማለት በተለይ accident ኡ ሲፈጠር የጥፋተኝነት ስሜት ከሰማችሁ even እኔ ነኝ ጥፋተኛ ብላችሁ የዛን ጊዜ መናገሩ ምንም አስፈላጊ አይደለም። ምክንያቱም ይህንን ውሳኔ ወይ የ court ወይም ደግሞ የኢንሹራንስ እንትኖች ራስ እነሱ እንዲወስኑ ማድረግ ነው። ስለዚህ እናንተ ማድረግ ያለባችሁ fact ኡ ላይ stick ማድረግ ነው። ስለዚህ የግድ admit ማድረግ ያለ ለምሳሌ ኦ ይቅርታ እኔ ነኝ ያጠፋሁት ወይኔ ምናምን ካላችሁ ብዙን ጊዜ ይሄ ያላችሁት ነገር እናንተ ላይ በኋላ እናንተ ላይ ችግር ያመጣል ማለት ነው። ጥፋተኛ ባትሆኑ ራሱ already እኮ አምኗል ብሎ ሊከራከር ይችላል። ስለዚህ እነዚህን ነገሮች ብታውቁ accident በሚፈጠርበት ጊዜ በማስተዋል ነገሮችን ማድረግ ትችላላችሁ። ከዚህ በኋላ ያለው ይሄን ሁላ ካረጋችሁ በኋላ ኢንሹራንሳችሁ ጋር ደውላችሁ እነዚህን note ላይ የወሰዳችሁትን information ለኢንሹራንሳችሁ መፍጠር ነው። ለኢንሹራንሳችሁ እኔ ነኝ ብላችሁ ራሳ እነሱ እንዲወስኑ አድርጉ። አትመኑ ማለት ምናል በዛን ሰዓት እኔ ነኝ ጥፋተኛ ብትሉ ራሱ maybe ሰው ያኛ የገጫችሁ ወይም የገጫችሁት የእናንተ ጥፋት የዛ ሰውዬ ጥፋት ሊሆን ይችላል። ስለዚህ ማመን አስፈላጊ አይደለም በዚህ አጋጣሚ እና ያው የህግ አካላት እንዲወስኑ እነሱ ፍርዱን ለነሱ ስጡ። ይህ ነው። ሌላም detail ነገሮች አሉ። ነገር ግን ለዛሬ ይሄ ይበቃል። ጥያቄዎች ካላችሁ anytime ልትጠይቁን ትችላላችሁ። Ethiopian Hub ስደት ላይ ያለነውን ኢትዮጵያኖች አንድ ላይ information ኦችን በመቀያየር እንደዚህ አይነት community ያችንን የኢትዮጵያን ማህበረሰብ ባለንበት ቦታ እንርዳ ብለን ተነስተናል። እናንተም anytime ልትጠይቁን በራችን ክፍት ነው። በዚህ አጋጣሚ part one YouTube ላይም ፌስቡክ ላይም አለ፣ እዛ ላይ ማግኘት ትችላላችሁ። Website ኣችንም ላይ ገብታችሁ ethiopianhub.com ብላችሁ ብትገቡ ልታገኙ ትችላላችሁ፣ ሙሉን information ማለት ነው። እና ለዛሬ ይሄ ነው። በክፍል 3 በሌላ መረጃ እስከምንገናኝ መልካም ጊዜ እንላለን። Thank you.